የማያከስራችሁ ንግድ ልጠቁማችሁ። አላሁ ዐዘ ወጀል በቁርአን ላይ ሱረቱል ፋጢር እንዲህ ሲል ይነግረናል። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። إن الذين يتلون كتاب الله እነዛ የአላህን መጽሐፍ ወይ የአላህን ቁርአን የሚያነቡ፣ وأقاموا الصلاة እንዲሁም ሰላትን ቀጥ አድርጎ አቋቁሞ የሰገዱ፣ وأنفقوا مما رزقناهم سرا وعلانية ከሰጠናቸው ሲሳይ በድብቅም በግልጽም የሚሰጡ፣ يرجون تجارة لن تبور ፍጹም ኪሳራ የሌላትን ንግድ ይከጅላሉ ይላል አላሁ ዐዘ ወጀል። ቁርአንን ማንበብ ኪሳራ የሌለው የንግድ አይነት ነው። እኛ ቀርተን ባስተማርን ቁጥር እስከ ቅያማ ቀን ድረስ አጅሩ ከእኛ ካስቀራናቸው ልጆች ወይም ሰዎች ሳይቀንስ ወደኛ ይጻፋል እስካልተቋረጠ ድረስ። ሰደቀተል ጃሪያ የሚባለው ማለት ነው። ሰደቀተል ጃሪያ ማለት ቋሚ የሆኑ ሰደቃዎች ለምሳሌ መስጂድ ማሰራት፣ የውሃ ጉድጓድ ማውጣት፣ እነዚህ እስካልተቋረጡ ድረስ አጅራችን ሳይቀነስ ሰዎች ሲጠቀሙባቸው ምንም ሳይቀነስ ለኛ ይጻፍልናል ማለት ነው። ይህ አይነት ስራ ምንም አይነት ኪሳራ የሌለበት የንግድ አይነት ነው። አላሁ ዐዘ ወጀል በዚህ መልኩ ነው የጠቀሰው። እነዚህን ተግባራቶችን አላሁ ዐዘ ወጀል ያግራልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነዚህ ሁለት መዶችን ልዩነታቸውን እንያቸው። ከመድ በኋላ ሀምዝ ከመጣ ሁለት አይነት ህጎች ነው ያሉት። በአንድ ቃል ከመጡ ሀምዛና መዱ መዱ ዋጂቡን ሙተሲል ይባላል። በአንድ ቃል ሲባል ለምሳሌ ኢዛ ጃአ ስንል ኢዛ ጃአ አንድ ቃል ነው፣ መጣ ማለት ነው። የአረብኛ ቃሉ መጣ በሚለው ቃል ላይ ሀምዝና መድ ከመጡ መዱ ዋጂቡን ሙተሲል ይባላል። መድ ብሎ ማለት በታች የምታዩት zigzag ምልክት ያለው መድ ይባላል። እሱ መድና ሀምዝ በአንድ ቃል ላይ ከመጡ መዱን ዋጂቡን ሙተሲል ይባላል። በአራት ወይም በአምስት መሳብ ዋጂብ ነው ማለት ነው። ኢዛ ጃአ ይሄ በአራት ሐረካ ሳብኩት፣ በአምስት ሐረካ ልሳበው። ኢዛ ጃአ በአንድ ቃል ላይ ከመጡ፣ በሁለት ቃል ላይ ሲመጡ ደግሞ መዱን ጃኢዝ ሙንፈሲል ይባላል። ለምሳሌ ሱረቱል ካፊሩን ላይ لا أعبد ስንል በሁለት ቃል ነው የመጡት። لا የሚለው አንድ ቃል ነው። أعبد የሚለው ሌላ ቃል ነው። لا ላይ መዱ መጥቷል። أعبد ስንል ደግሞ ሀምዞ أعبد ላይ መጥቷል። በተለያየ ቃላት ላይ ነው የመጣው። ስለዚህ መዱን ጃኢዙን ሙንፈሲል ይባላል። በሁለት ወይም በአራት ወይም በአምስት መሳብ ይፈቀዳል። ጃኢዝ ነው፣ ይፈቀዳል ማለት ነው። لا أعبد በሁለት ሐረካ፣ በአራት ስናነበው ደግሞ لا أعبد፣ በአምስት ስንስበው ደግሞ لا أعبد። በዚህ መልኩ እነዚህን ሁለት መዶችን መለየት ይኖርብናል ማለት ነው። ቁርአን ውስጥ በአማርኛ ድምጽ የምናነባቸው ፊደላቶች አንደኛ ጣ ነው። ጣ ብዙ ጊዜ ስናነብ ጠ ብለን ነው። ይህ ስህተት ነው። ጣ ከሚወፍሩት የአረብኛ ፊደላቶች ውስጥ ነው። ስናነበው ማወፈር አለብን። ለምሳሌ ሲራጠል ሙስተቂም ጣ ወፈር እናደርገዋለን። ሁለተኛ ዟ ነው። ዟ ስናነበው ወፈር ማለት አለበት። ብዙዎቻችን የምናነበው ግን ለ በአማርኛ ድምፅ ለ ብለን ነው የምናነበው። ይህ ስህተት ነው። ለምሳሌ ሐፊዝ ብለን ስናነብ ይህ ትክክለኛ ንባብ ነው፣ መወፈር አለበት። ሐፊዝ። የአማርኛ ንባቡ ደግሞ ሐፊዝ ተብሎ አይነበብም ማለት ነው። ሶስተኛው ፊደል ሷድ ነው። ሷድ ማንበብ ያለብን ወፈር አድርገን ማንበብ ያለብን፣ በሰ ድምፅ መነበብ የለበትም። የአረብኛ ፊደል ሷድ መነበብ ያለበት ወፈር ተደርጎ ነው። ለምሳሌ ሲራጠል ሙስተቂም ስንል ሲራ ስንል ሷድ ወፈር ማለት አለበት። በሲራ ብለን ማንበብ የለብንም። እነዚህ ፊደላቶችን እናስተካክልላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي